የእግዚአብሔር ሰው ነቢይ ዳጊ ወደዚህ ይመጣል። እሱን እንሰማለን።
ክብር ለኢየሱስ ይሁን። እግዚአብሔር አምላካችን የተባረከ ይሁን። በቅድሚያ በዚህ ቦታ ስለተሰራው ትልቅ የእግዚአብሔር ስራ፣ በዚህ የእግዚአብሔር ትልቅ ሰው ስለተሰራው መልካም ስራ እግዚአብሔርን ከልቤ አመሰግናለሁ። መልካም ወጣት ወይ ይቀጥላል። እግዚአብሔር ይመስገን። ክብር ለጌታ ኢየሱስ ይሁን። በጣም የማከብራቸውና የምወዳቸው ትልልቅ የእግዚአብሔር ሰዎች እዚህ ያሉ፣ ስለነሱ ጌታን እባርካለሁ። ትንሽ ነገር ነው እኔ መናገር የምፈልገው። እግዚአብሔር ይባረክ። በወንዝ ውስጥ ድንጋይ አለ። ወንዝ መኖሩ የሚታወቀው በድንጋይ ነው። ድንጋዩ ድምፅህ ነው። መኖርህን የሚነግርልህ ነው። ይጠጣል ብለህ እንዳታስብ፣ አይጠጣም። አልጠጣም ብለህ አትፈንቅለው፣ ሞኝ ትሆናለህ፣ ድምፅህን ታጣለህ። ድንጋዩ ድምፅህ ነው። ውሃው ድንጋዩ ሲመታው ነው ወንዝ እዚህ ሰፈር የተባለው። ብዙ ያልጠጡን ግን የነኩን ድምጾቻችንን 150 150 ዓመት ያኑራቸው። ትልቅነት ትልቅ ከመናገር አይጀምርም፣ ትልቅ ከመኖር እንጂ። ትልቅ ተናግረህ ትንሽ ሰፈር ከመኖር እግዚአብሔር ያውጣህ። ትልቅ ለመናገርማ እኛም ሰፈር እየተንገዳገዱ ጠጥተው የሚገርም ያወሩ ሰዎችን አውቃለሁ። ትልቅ አውርተው ግን አሁንም እኛ ሰፈር ትንሽ ይኖራሉ። ዮኒ ትልቅ ነው የምልበት ምክንያቴ ትልቅ አውርቶ ትልቅ ስለሚኖር ነው። አሜን። ስድብ ሳይፈራ፣ በሙገሳ ሳይኮራ፣ ደረቱን ነፍቶ ቀና ብሎ የሚሰራ የዘመኑ ነህሚያ ብየዋለሁ። ቡ ካልክ በደንብ ቡ በል። ቡውማ ናዝሬት ይዤ እሄዳለሁ እኔ። ኢየሱስ ይባረክ። ዮንዬ ከልብ ነው የምወድ። ዘመንህ ብዙ ይሁንልን፣ ቆይልን፣ ኑርልን። አንድ ነገር ብቻ ልናገርና ልቀመጥ። በጣም የተወደዱ ቢያወሩ አውርተው አይደለም አምልጧቸው ቢያስነጥሱ ትልቅ ነገር ይሆናል ብዬ የምወዳቸውና ክብር የምሰጣቸው ወንድሞቼ ስላሉ እነሱ ቢያወሩ ደስ ይለኛል። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ ሄደ ይላል መጽሐፍ ሲናገር። ጦሩ ያለው ዮናታን ማን ነው? ጦሩ ያለው ሳኦል እጅ ላይ ነው። በገና ያለው ደግሞ ዳዊት እጅ ላይ ነው። እየደከመ መሄድ ካለበት የበገና ቤት እንጂ የጦር ቤት አይደለም። ለምንድን ነው ብዬ ሳስብ ሳኦል አጠያያቂ ነው፣ ዳዊት ጠያቂ ነው። በዚህ ዘመን ማን ነው የሚያሸንፈው ብዬ ሳስብ አጠያያቂ ሳይሆን ጠያቂ ነው። አልገባህም? ነገሬ በሳምንት ነው። የዛሬ ሳምንት በደንብ ታጨበጭባለህ። ችግር የለም። ኢየሱስ ጌታ ነው። አሜን። ሳኦል አጠያይቆ ነው ዳዊት ላይ የሚደርስበት። ዳዊት ጠይቆ ነው የሚያመልጠው።
አጠያይቀው ለደረሱብህ ሁሉ ጠይቀህ ታመልጣቸዋል። የእኛ quality ከበጣም ብዙ ሊቀረጣጥፉንና ሊበሉን ከሚችሉት የተረፍነው ጠያይቀው ሲመጡ ጠይቀን አምልጠን። ክብር በደንብ እስቲ ለጌታ ኢየሱስ። ሌላ ክብር፣ ተጨማሪ ክብር፣ ሌላ ክብር፣ እንደገና እንደገና። በርታልን። ሁል ጊዜ ከጎንህ ነን። በጸሎታችን፣ በጉልበታችን፣ በምትለን ሁሉ እንወድሃለን። እግዚአብሔር ካንተ ጋር ይሁን።
I love you so much.